ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምንመለከትበት፣ በየቀኑ ለአጭር ደቂቃ ጠዋት ከእንቅልፋችን ተነስተን የእግዚአብሔርን ቃል እያሰላሰልን እንድንውል የዕለቱን አጭር መልእክት እሰጣችኋለሁኝ። የእግዚአብሔር ቃል ለሕይወታችን ምን ያህል ወሳኝ እንደሆነ አብራችሁኝ በቆያችሁባቸው በእነኚህ ባለፉት ረጅም 3ና 4 ወራት ውስጥ የተማርናቸውን ትምህርቶች ማሰብ ትችላላችሁ። በየዕለቱ የእግዚአብሔር ቃል ለእናንተ ሕይወት ምን ያህል አስፈላጊ ነው? ምን ያህል የእግዚአብሔር ቃል በሕይወታችሁ ላይ ተጨማሪ ጉልበትና ኃይልን ይሰጣችኋል? የእግዚአብሔር ቃል ታውቃላችሁ፣ ሕይወታችሁ ነው፣ ማንነታችሁ ነው። ከማንነት ጋር የተያያዘ ጉዳይ ነው። የእግዚአብሔር ቃል ተብሎ ሲነገር ንግግር አይደለም፣ ሐሳብ አይደለም፣ ጽሑፍ አይደለም፣ ሃይማኖታዊ ትእዛዝ አይደለም። የእግዚአብሔር ቃል ሕይወት ነው። መጽሐፍ ቅዱስ በመዝሙረ ዳዊት ላይ ቃልህን ቃልህን እያለ ይናገራል። ቃሉ ደግሞ ምን ያህል አቅም እንዳለው በዳዊት ሕይወት ላይ ባለፈበት የመንገድ ስርዓት ላይ ዳዊት አስረግጦ ይነግረናል። ዛሬ ከኔ ጋር የምንመለከተው የእግዚአብሔር ቃል በእግዚአብሔር ክብር ውስጥ እንዴት መቆየት እንችላለን። በእግዚአብሔር ክብር ስለ መቆየት ነው የምናወራው። The glory, how we are staying in the presence and the glory of God። መጽሐፍ ቅዱሳችን ሲናገር ታውቃላችሁ፣ በአንተ ሕልውና ውስጥ ሐሴትና ደስታ አሉ ይላል። ሐሴት፣ ደስታ፣ ክብር፣ ስልጣን አሉ በእግዚአብሔር ሕልውና ውስጥ። በጣም ብዙ ጊዜ ክርስትናን boring የሚያደርገው፣ ማለት አሰልቺ የሚያደርገው፣ በክርስትና ሕይወት ላይ ሰዎች ኩነኔ የሚበዛባቸው፣ ድካም የሚበዛባቸው፣ ፍርሃት የሚይዛቸው በእግዚአብሔር ሕልውና ውስጥ መቆየት ሳይችሉ ሲቀሩ ነው። በእግዚአብሔር ሕልውና ውስጥ እየተገኘ፣ ለምሳሌ እንዲህ ብዬ ልናገር። አንድ ሰው ወደ church ይመጣል። ነገር ግን በክርስትናው ሕልውና፣ በቸርቹ መንፈስ፣ church ውስጥ በተገለጠው በእግዚአብሔር ሕልውና መንፈስ፣ በተማረው ትምህርት፣ በተማረው ሐሳብና ቃል ውስጥ የማይኖር ከሆነ፣ ወጥቶ በሌላ ነገር የሚኖር ከሆነ ነገ ሲመጣ ይኮነናል። ኩነኔ፣ ፍርሃት ነው እዛ ህልውና ውስጥ የሚሰማው። በእግዚአብሔር ህልውና ውስጥ ሲገባ የእግዚአብሔርን ክብር ከመካፈል፣ በክብሩ ከመደሰት፣ በክብሩ ሐሴት ከማድረግ ይልቅ በቃ በአይምሮ ውስጥ ኩነኔ ይመጣበታል። ለምን? በዚያ የሚያቆይ ህይወትን አይደለም የሚካፈለው። ራሱን ማየት ይጀምራል። ምን ጥቅም አለው እኔ ስመጣ ስሄድ ይላል። ከዛ ህይወት ይሰለቸዋል፣ ክርስትና ይሰለቸዋል፣ ኑሮ ይሰለቸዋል። ለምን ሰለቸ ሲባል አሰልቺ ስለሆነ ክርስትና አይደለም። የእግዚአብሔር presence አሰልቺ ስለሆነ አይደለም። ሁል ጊዜ ስብከት፣ ሁል ጊዜ ጸሎት፣ ሁል ጊዜ ትምህርት ስለሆነ አይደለም። እንደሱ አይደለም ያሰለቸ፣ presence ኡን ስለማትለማመድ፣ ክብሩን ስለማትካፈል፣ የክብሩን ህይወት ወደ ውስጥ ስለማትቀበል ነው። ያ በክብሩ ውስጥ ወይንም የክብሩን ቤት፣ የእግዚአብሔር ክብር በአንተ ውስጥ የሚቆይበትን ስርዓት የማትከተል ከሆነ በአንድም በሌላም መሰልቸትህ፣ መድከምህ፣ መውደቅህ የማይቀር ይሆናል ማለት ነው። እስኪ እንደዚህ አስቡ። መጽሐፍ ቅዱሳችን እንደሚናገረው ዳዊት ክብርህንና ኃይልህን አይ ዘንድ እንዲሁ ወደ መቅደስ ተመለከትኩ ይላል። የጥማቱ አቅም፣ የመራቡ አቅም፣ ዳዊት ውሃ በሌለበት በምድረ በዳ ነፍሴ አንተን ናፈቀች፣ ስጋዬ ወደ አንተ ትናፍቃለች፣ ነፍሴ ወደ አንተ ትገሰግሳለች፣ መንፈሴ አንተን ተጠማች። እነኚህን ነገሮች የሚናገርበት reason ኃይልህንና ክብርህን አይ ዘንድ እንዲሁ ወደ መቅደስ ተመለከትኩ። የት ነው የእግዚአብሔር ክብር ያለው? የት ነው የእግዚአብሔር ክብር ውስጥ መቆየት የምንችለው? በጣም ብዙ የተሳሳተ አስተሳሰብ በማህበረሰባችን ውስጥ እየተስፋፋ ይገኛል። ይኸውም ደግሞ church አልባ የሆኑ ምዕመናኖች መብዛታቸው ነው። Church አልባ የሆኑ ምዕመናኖች በጌታ ነኝ፣ ጌታ ከኔ ጋር ነው፣ እንደዚህ ነው፣ እንደዛ ነው ይላሉ። ነገር ግን እውነቱ እሱ አይደለም። እውነቱ እግዚአብሔር የሚገኝበት የህልውናው መገለጫ መቅደሱ እንደሆነ መጽሐፍ ይናገራል። መቅደሱ ደግሞ እኔ ነኝ ብለህ ትለኝ ይሆናል። መቅደሱ በህብረት የሚሆን የህይወት ተካፍሎትና የህይወት አንድነት እንደሆነ መጽሐፍ ቅዱሱ ይናገራል። ያም ብቻ አይደለም። ወደ sanctuary፣ ወደ ማደሪያ፣ ወደ አካልህ ወደሚሰበሰብበት ተመለከትኩ ይላል። ወገኖቼ፣ የእግዚአብሔር presence በህብረት በምንሆንበት ስፍራ ላይ ይመጣል። ህልውናው፣ ክብሩ ይገለጣል። የእግዚአብሔር ክብር በሚገለጥበት በዚያ ስፍራ ላይ መቆየት ካልቻልክ፣ የእግዚአብሔር ክብር፣ የእግዚአብሔርን ቤት ካልወደድክ፣ ወደ እግዚአብሔር ቤት ስትሄድ ደስተኛ ካልሆንክ፣ እግዚአብሔር በቃሉ፣ በጸጋ፣ በአምልኮ ውስጥ ከሌሎች ጋር በሚሆን የአካል መካፈል ደመናው በሚገኝበት ጉባኤ ላይ ማደር ካልቻልክ፣ በዚያ ስፍራ መኖር ካልቻልክ፣ brother፣ ብቻህን ሆነህ የእግዚአብሔር መቅደስ፣ የእግዚአብሔር ክብር ውስጥ መኖር አትችልም። እኔ ልምከራችሁ፣ የ church ፖለቲካ፣ የ church ጭቅጭቅ፣ በሰው መሰናከል፣ በተለያየ ጉዳይ የተለያየ ነገር እያነሱ፣ በተለይ ደግሞ በራሳችሁ ኃጢአትና ራሳችሁ በምትፈጥሩት ምክንያት ሆን ብላችሁ እየተጋጫችሁ የምትወጡ፣ ከዛ በኋላ ክርስትናን እንደ fake እያደረጋችሁ ለሌላ ሰው discourage በሚያደርግ mind የምታወሩ። አንድ ሰው ምን አለኝ? አስራት አትክፈል እባክህ፣ ዝም ብሎ fake ነው፣ ገንዘብህን ነው የሚበሉክ፣ ፓስተሮቹ እንዲህ ናቸው፣ እንዲህ ናቸው እያለ እየመጣ ያወራዋል ስራ ቦታው ላይ። እና ልጁ ከኔ ጋር በዛ በስራው ምክንያት ተገናኝተን እያወራን የእግዚአብሔር ቤት እንዲህ ነው፣ የእግዚአብሔር ስራ እንዲህ ነው፣ እንዲህ ነው ስለው ምን አለኝ? አንድ ሰው በጣም በቃ church ን ክርስቲያን ነበር፣ አገልጋይ ነበር፣ እንደዚህ ነበረ፣ ግን አሁን በጣም disgrace እያደረገ ያወራኛል ሲለኝ አንድ ነገር ጠየኩት። ጠይቀው እስኪ church አለው ወይ? ራሱን ያስገዛበት ቤተ ክርስቲያን ራእይ አለው ወይ? እርግጠኛ ሆኜ የምነግርህ ስለ ሰዎችና ስለ ሌላ ነገር የሚነግር ሰው church የለውም። የእሱ አይነት ሊያረግህ ነው የሚያወራው። እናንተም church የሌላችሁ እቤታችሁ ሆናችሁ በክብሩ ውስጥ መኖር አትችሉም። እኔ እውነት እነግራችኋለሁ። መጽሐፍ ቅዱሳችን ልክ ከሲና ምን ይላል? እግዚአብሔር ይላል በደመና አምድ፣ ዘጸአት 13 ላይ በደመና አምድ፣ በእሳት አምድ፣ በደመና በላያቸው ላይ ነበር፣ መንገድን ይመራቸው ዘንድ መጣ ይላል። ከዛ ስትሄዱ ከደመናው የሚቀድም ወይንም ከደመናው ውጪ ያለ የምድረ በዳ እባብና ጊንጥ ይበላዋል፣ ይነድፈዋል፣ ያጠቃዋል ይላል። ሌላ ቦታ ላይ ስትመለከቱ ደመናው ሲነሳ ህዝቡም ይነሳሉ። እስራኤልም እንዲህ ይላል፣ እግዚአብሔር ይነሳ፣ ጠላቶቹ ይበተኑ ይላሉ። ደመናው ሲቆም እነሱም ይቆማሉ። በደመና ውስጥ ብቻ ነበረ የሚገቡትና የሚወጡት። ምድረ በዳው አይቀየርም። ሙቀት የማያቃጥል ምድረ በዳው ደመናው ስላለ ነው። ሌሊቱ ቀን የሚሆንልህ የእሳት አምዱ ስላለ ነው። ደመናውና የእሳት አምዱ የት ነው ያሉት? ትንቢተ ኢሳይያስ ምዕራፍ 4 ምን ይላል? እነሆ በጉባኤያቸው ቀን በደመና ሌሊትም የእሳት አምድን እፈጥራለሁ ይላል። እግዚአብሔር አሁን እንደ እስራኤል ልጆች በረሃ መንገድ ላይ አይደለም ይመራል፣ በጉባኤያቸው ነው ያለው። ስለዚህ ጉባኤ በመገኘት በህልውና ውስጥ መቆየት ትችላላችሁ፣ በክብሩ ውስጥ መቆየት ትችላላችሁ። What a glory! That's a cloud። መጽሐፍ ሲናገር ሼክና የሚባለው የእግዚአብሔር ታላቁ ክብር ወደ ድንኳን ወደ ማደሪያው ይመጣ ነበር ይላል። እግዚአብሔር በጉባኤያቸው ካለ ትንቢተ ኢሳይያስ ምዕራፍ 4 የመጨረሻው ቁጥር 6 አካባቢ ላይ በጉባኤያቸው ደመና እፈጥራለሁ ካለ አዲስ ኪዳን መንገድ ስላልሆነ ጉባኤክ ላይ ነው ደመናው የምታገኘው። በህብረት በምትሰበሰቡበት የእግዚአብሔር ክብር በዚያ ይገለጣል። ወገኖቼ፣ እውነት እነግራችኋለሁ። የእግዚአብሔር ክብር ውስጥ መቆየት ከፈለጋችሁ ከቤተ ክርስቲያን መራቅ የለባችሁም። ከቤተ ክርስቲያን ውጭ መኖር የለባችሁም። በቤታችሁ ብቻችሁን ሆናችሁ ልትጸልዩ ትችላላችሁ። ነገር ግን we need the glory፣ ክብር እንፈልጋለን። ክብሩ ደግሞ ህይወታችንን ወደ ሌላ ማንነት ይቀይረዋል። ለምን ወንድሞች በህብረት ቢቀመጡ መልካም ነው፣ እግዚአብሔር በዚያ በረከትን አዟል ይላል። ያም ብቻ አይደለም። እነሆ አንደበቴ የረከሰ አንደበታቸው በረከሰ ብሎ በታላቁ ክብር እግዚአብሔርም በታላቅ ዙፋኑ በክብር ተቀምጦ አየሁት እንደሚል እሳት በዚያ ይነካሃል፣ አፍህን ይቀድሰዋል። ውጪ ሆነህ የተሳሳተ ነገር እያልክ፣ የተሳሳተ ኑሮ እየኖርክ፣ የተሳሳተ ከዛ ደግሞ blame ለማድረግ እጅህን ወደ church እየጠቆምክ ብትቀጥል ማን ነው የሚጎዳው? አንድ ልጅ ከጥቂት ቀን በፊት ወደ እኔ መጣና እንደዚህ አለኝ። ከቤተ ክርስቲያን ፓስተር ነበር፣ ወጥቷል። እና ወጥቶ እያገለገለ አይደለም። ኑሮ ላይ problem አለበት። መንገዱ complicated ሆኖበታል። እና ሲያወራኝ ምን አለኝ?
የተፈጠረውን የ church problem ነገረኝ። Church ውስጥ እንደዚህ problem ተፈጥሮ፣ እንዲህ ተፈጥሮ፣ እንዲህ ተፈጥሮ ወጣሁ አለ። የሚገርምህ አለኝ፣ እኔ ነኝ የተጎዳሁት፣ ሌላ የተጎዳ ሰው የለም። እዛ ስፍራ ላይ face አርጌ አምኜ በቃ ወስኜ መሆን ያለበትን እያረኩ መኖር እንደነበረብኝ አሁን ገብቶኛል አለኝ። Just one year፣ አንድ ዓመት ነው ህይወቱ ላይ ያቃጠለው። አንድ ዓመት ህይወቱ ላይ ማቃጠሉ ብቻ አይደለም፣ the only person የተጎዳው እሱ ነው። ለምን? ስሜ የጠፋው የኔ ነው። ከ church ከመንፈሱ ህልውና ከትምህርት የራኩት እኔ ነኝ። ከአገልግሎት የወጣሁት እኔ ነኝ። ወንድሞቼን ያጣሁት እኔ ነኝ። ኑሮዬንም ያጣሁት እኔ ነኝ አለኝ። እኔ ነኝ ሁሉን ያጣሁት አለ። ቸርቿ እንደው ቀጥላለች። የተጣሉኝም ቀጥለዋል። የተወሰነውም ውሳኔ ቀጥለዋል። ጉዳተኛው እኔ ነኝ አለ። እናንተ ትሆናላችሁ ጉዳተኛ። እኔ ነግራችኋለሁ። ለምን ጉዳታችሁ እየጨመረ ይሄዳል? ዛሬ ወደ ቤተ ክርስቲያን ተመለሱ። ዛሬ በክብር ውስጥ ማደር ልመዱ። በደመናው ውስጥ መኖር ልመዱ። ከደመና ወጥቶ መኖር ከክብር ውጪ መኖር ነው። ወገኖቼ፣ የእግዚአብሔር ክብር ባለበት በዚያ የእግዚአብሔር ደመና አለ። የእግዚአብሔር ደመና ባለበት የምታድር ከሆነ በክብሩ ምክንያት ደስታና ሐሴት ይሆንልሃል። ምን አለ ዳዊት ሲናገር? ወደ መቅደስ እንዲሁ ተመለከትኩ ይላል። ኃይልንና ክብርን አይ ዘንድ። ክብር በዚያ አለ። እግዚአብሔር ባለበት፣ እግዚአብሔር በሚኖርበት። ዛሬ ወስነሃል። ዛሬ ማሰላሰል ያለብህ ማን የተጎዳው? ድንገት እየተማርክ የነበረበት church ምን ያህል ነበር ህይወታቸው የሚያካፍሉክ? ነገር ግን የተሳሳተ information፣ የተሳሳተ ወሬ፣ ተስፋ የሚያስቆርጥ፣ አገልጋይም ላትሆን ትችላለህ። ዝም ብለህ የመጣ በር ላይ ስትወጣ ጠብቀው እዛ church የምታውቃቸው አገልጋይ ነበር ነው የሚሉ ሰዎች ብዙ ነገር ነግረው confused አድርገው ከመስመር አስወጥተዋል። ማን ተጎዳ? አንተ ነህ የተጎዳው። እኔ ልንገርክ፣ ምንም ይሉኝታ ሳይዝ ቀጥ ብለህ ተመለስ። ሂድ፣ በክብሩ ህልውና ውስጥ እንደሚያድር ሰው ተመላለስ። ዛሬ እግዚአብሔር ይናገርሃል፣ መመለስህንም ይጠብቃል። ወደ ቤትህ ስትመለስ የደመናው ክብር ከታምራት ጋር ይጠብቅሃል። ሻሎም።